አምኖ ህዝብን ይቅርታ ጠይቆ ጡረታ ወጥቶ ከፖለቲካ ፈጽሞ መገለል አለበት። እሱ ብቻ አይደለም፣ አብይ አህመድ ሊከተለው ይገባል። ምክንያቱም ለማ መገርሳ ከድርጅቱ ሊቀመንበርነት እንዲወርድ የተደረገበት አብይ ፓርላማው ስላለ ለጠቅላይ ሚኒስትር ይመረጣል ተብሎ ነው። ፓርላማ ውስጥ እንዳለ ይያዝልኝ። የፓርቲው ሊቀመንበር ነው። የድርጅት ቢሮ ኃላፊ ነው። እጩ ጠቅላይ ሚኒስትር ነው። ልክ ሰሞኑን ሲያጋግሉት እንደነበረው ወድቋል። በማንኛውም መመዘኛ ወድቋል። እንዴት ወደቀ? እሱ ከሚመራው ድርጅት ውስጥ majority፣ absolute majority የሆኑት የፓርላማ አባላት ይሄንን ተቃውመውታል። ትላንትና ከዛ በፊት በሌሎች ሰዎች ትላንትና ሰብስቧቸው አናግሯቸው እንደሚቃወሙት አስረግጠው ነግረውታል። ዛሬ አዲስ አበባ ውስጥ እያለ አልሄደም ፓርላማ። ለምን አልሄደም? ሄዶ የተቃውሞ ድምፅ ከአባላቶቹ ጋር ካደረገ ወያኔ ወንበሩን ሊከለክለው ነው። ከወያኔ ጋር ድምፁን ከሰጠ ደግሞ ህዝብ ሊነሳበት ነው። ስለዚህ እዛ አልነበርኩም ብሎ የወያኔንም ወንበር የኦሮሞን ህዝብ ድጋፍን ማግኘት ፈለገ። አይቻልም፣ እንደንዳሙ አይቻልም። No way። እንዲህ አይነት ማጭበርበር በቪዲዮ ቀርቶ እንደመውጣት አይደለም። You cannot do that. You cannot do that in today's Oromo politics. የአባላቱን ፍላጎትና መብት ባለማክበሩ፣ አብሯቸው ባለመሄዱ የድርጅቱን አዋርዶታል፣ ድርጅቱን ገሎታል፣ ህዝባችንም አዋርዶናል። እንዲህ አይነት ወራዳን ለጠቅላይ ሚኒስትርነት አናጭም። አይኖረውም። የኦሮሞን ህዝብ ትግል ድጋፍ አይኖረውም። የድርጅቱ ድጋፍ አይኖረውም። ከድርጅቱ ሊቀመንበርነት ሊወርድ ይገባል። ከእጩነትም ሊወገድ ይገባል። እንዲህ አይነት ዛሬ በኦሮሞ ህዝብ ላይ፣ በኢትዮጵያ ህዝብ ላይ ጦርነት ሲታወጅ ወንበሯን ስለፈለገ ብቻ አባላቶችን ሲያስፈራራ የነበረ ሰውዬ ሄዶ እዛች ጋር ደርሶ ድምፁን አለመስጠት፣ እነ ጌታቸው ረዳና አባይ ፀሐዬ ፓርላማ ውስጥ ሄደው ሲያናፉ አሳይ እስቲ ጌታቸው ረዳን፣ የህወሓት አመራሮች እንዳለ እዛ ሄደው እንትን ሲሉ እሱ ግን እዛ ሆኖ አልሄደም፣ ለማጭበርበር ስለፈለገ። ስለዚህ ከድርጅቱ መውረድ አለበት። ለማ ኃላፊነት አለበት የለም ማስተካከል። ታሪካዊ ስህተት ነው የሰራው። አጭበርብረው ሲያልፉት በሌለ ህጋዊ ህወሓት ስላልፈለገው ብቻ አጭበርብረው ሲያልፉት ዝም ማለት አልነበረበትም። የህዝብ ድጋፍ ነበረው፣ መቆጣት ነበረበት፣ position ኑ መያዝ አለበት። አሁንም ቢሆን የኦህዴድ ስራ አስፈጻሚና የኦህዴድ ማዕከላዊ ኮሚቴ በፍጥነት ተሰባስቦ አጭበርባሪዎቹን አባዱላንም አብይንም አስወግዶ ከህዝብ ጋር መሄድ ከፈለገ ለማን መልሶ በህዝብ የሚተማመኑ ለውጥ የሚፈልጉ አመራሮችን ማምጣት አለበት። አጭበርባሪዎችን ማስወገድ አለበት። አጭበርባሪዎቹ በራሳቸው ጊዜ እንዲወገዱ ማለት እምቢ ካሉ ማባረር፣ ያ ካልሆነ ኦህዴድና ኦሮሚያን ማስተሳሰር የጀመረችው የአንድ ዓመት አዲስ ግንኙነት መበጠሷ ነው። ኦህዴድ ተስፋ እንዲኖረው ከተፈለገ ኦሮሚያ ውስጥ ለማ ላለፉት ዓመታት የሰራቸው ስራዎች ተስፋ እንዲኖራቸው ከተፈለገ ይሄንን action መውሰድ አለባቸው። ይሄ ብቻ በቂ አይደለም።